በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቶሚክ ቦምብ። ሊባኖስ ውስጥ የእርስ በርስ ጦርነቱ እንዳበቃ የክፍል መምህሯ በሕሊናቸው የመጣላቸውን ሐሳብ በስዕል ያሰፍሩ ዘንድ ለተማሪዎቿ ትነግራቸዋለች። የመጀመሪያዋ ተማሪ በሕሊናዋ የመጣላት ታንክ ስለሆነ እርሱን ሳለች። ሁለተኛዋ ተማሪ መድፍ ሳለች። ሶስተኛው ተማሪ የሞተ ሰው ሳለ። አራተኛው ተማሪ አንድ ልጅ አባቱ ሞቶበት ለእርሱ ሲያለቅስ ሳለ። አምስተኛው ተማሪ ደግሞ የፈራረሱ ቤቶችን ሳለ። መምህርቷ ባየችው ነገር እጅግ አዘነች። ምክንያቱም በልጆቹ ሕሊና ውስጥ የተቀረጸው መጥፎ የጦርነት ትውስታ በቁም ቅዠት እንዲዋጡ አድርጓቸው ስለነበረ ነው። በእርግጥም እነዚህን ሕፃናት ያወደማቸው፣ ተስፋዎቻቸውን ያጨለመባቸውና በደስታ የተሞላ አመለካከታቸውን ያጠፋባቸው ህብረተሰቡ ነው። መጨረሻ ላይ ግን መምህርቷ የአፕል ስዕል የሳለች አንዲት ተማሪ አገኘች። በዚህ ጊዜ በደስታ ከተፍለቀለቀች በኋላ ይህች ተማሪ ከሌሎች ተማሪዎቿ እንዴት ልትለይ እንደቻለች በማድነቅ አንቺ ለምንድን ነው apple የሳልሽው? በማለት ጠየቀቻት። ልጅቷም apple አይደለም አቶሚክ ቦምብ ነው ብላ መለሰችላት። ለእኔ የመምህርቷን ሁኔታ መግለጽና ህብረተሰቡ በእነዚህ ሕፃናት ሕይወት ላይ የሚያደርሰውን ተጽዕኖ መገመት መቻል እጅግ አስቸጋሪ ነበር። ይህች ልጅ apple መሳሏን ትታ ቦምብ በመሳሏ አትደነቁ። ምክንያቱም ጦርነቱ የዚህችን ልጅና በዓለም ላይ በሚገኙ ሁሉ አገሮች ውስጥ የሚገኙ ሌሎች ወጣቶችን ስነ ልቦናዊ አቋም አውድሞታልና። ይህ ዓለም ባለው ታላቅ ክብደት ሁሉ ወደ ልባችሁ ዘልቆ በመግባት በውስጣችሁ አቶሚክ ቦምብ እንዳይፈጠር እጨነቃለሁ። ይህ ቦምብ ውስጣዊውን apple ለእናንተ በማቅረብ ከእርሱ እንድትጠቀሙ ከማድረግ ይልቅ ኃይላችሁን፣ ተሰጥኦአችሁንና ሊያወድምባችሁ ይችላል። ከአካባቢዬ እንድጠፋ ትፈልጋለህን? በዚህ ዓለም ውስጥ እንድኖር አትፈልግምን? ብለህ ልትጠይቀኝ ትችል ይሆናል። በእርግጥም እግዚአብሔር ይህን ዓለም ለእኛ የፈጠረው በውስጡ እንድንኖርና በዚህ አስደሳች ስጦታችን እንድንደሰትበት ነው። ይሁን እንጂ ጥፋቶቹንና ርኩሰቶችን መጠንቀቅ አለብን። ይህን ዓለም የዋልጌነት ሸለቆና ስውር የጦርነት አውድማ አድርጋችሁ አትለውጡት። ልባችሁን ሰዎችን ሁሉ በመክፈት ውደዷቸው። ይህን ካደረጋችሁ ኢየሱስ ክርስቶስ የእናንተ ወዳጅ ይሆናል። ሕይወታችሁም ማብቂያ የሌለው ሰርግ ይሆናል። ጌታዬ ሆይ፣ ድል አድራጊው ለጋስ ሆይ፣ በአንተ አማካኝነት ውስጤ ሐሴት ያደርጋል። ድንቅ የሆንኸው ሆይ፣ በፍቅር ወደ አንተ አለቅሳለሁ። በዙሪያዬ ያለው ዓለም እምነት የማጉደል ማዕከል ሆኗል። ሥጋዬና ዝሙቱ ነፍሴንና ሐሳቦቼን ይዋጉታል። በዙሪያዬ ያሉት ጓደኞቼ ወደ ኃጢአት ነው የሚገፉኝ። ከአካባቢዬ የሚያድነኝ ማን ነው? በፍቅር የተሞላኸው ብቸኛ ቅዱስ አምላክ ነህ። ከማንኛውም ኃጢአቴ ነፃ አውጣኝና ከአንተ ጋር አጣብቀኝ። እምነት አጉዳዩ ዓለም ወደ አንተ የሚያደርሰኝ የደስታ ድልድይ ይሆነኛል። ከዝሙት ይልቅ ሥጋ ባለው ችሎታ ሁሉ ነፍሴን ለመርዳት ይንበረከካል። ከእንግዲህ በኋላ በወንድሞቼና በእህቶቼ ላይ አልፈርድም። እነርሱን ወደ አንተ መንግሥት ለመምራት ቃል እገባለሁ። በአንተ ዘንድ ተስፋ የመቁረጥ መንፈስ የለም፣ የፍቅር፣ የምክርና የኃይል መንፈስ እንጂ። ድል አድራጊው ለጋስ ሆይ፣ በአንተ አማካኝነት ውስጤ ሐሴት ያደርጋል። የአብ ቸርነት፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አጫጭር መንፈሳዊ ታሪኮች ከሚለው መጽሐፍ የተወሰደ። ወስብሐት ለእግዚአብሔር።